ፕሮፌሰር፣ እንዲሁ በአካል ካገኘው አይቀርም የምጠይቅህ፣ ብዙ የኦሮሞ elite ኦችም ማህበራዊ ሚዲያም ብዙ ትከታተል ይሆንና ከትግራይ perspective በቃ አንተ ትግራዋይ የሆነ ወይም ትግራይ ውስጥ እንዳለ አንድ victim፣ 1 ሚሊዮን ህዝብ ያጣ እና በ2 ዓመት ያሳየው ጦርነት ያየውና በ60 ዲግሪ ተዘግቶ የነበረ ማህበረሰብ ስታይ ለምን እዚህ ደረስኩ የሚለው፣ ጎረቤቴ እንዴት lose አደረኩኝ፣ እንዴት አንድ ጎረቤት ወዳጅ አጣው የሚል የሚያስብ ህብረተሰብ አለ፣ including myself። በዚህ በኩል ከኤርትራ ጋር፣ በዚህ በኩል ከአማራ ክልል፣ በዚህ በኩል አፋር የሚዘጋ የደረሰበት ህብረተሰብ ይታወቃልና እዚህ አካባቢ ትግራይ ከኤርትራ ጋር አካባቢ ሰላም ይሁን ሲባል አይ ሁለቱም መቱ alliance ፈጥረው ኢትዮጵያን ለመውጋት ነው የሚፈልጉት። አማራና ትግራይ የነበረው በጣም አሰቃቂ የሆነ ጉዳይ ጦርነት ያሳለፉት neutralize መደረግ አለበት፣ እርቅ መፈጠር አለበት ሲባል አንድ ላይ የመጡ ነው፣ ፋኖና ህወሓት የመጡብህ ነው ይላል። አሁን በተለይ አማራ የኦሮሚያ ባለስልጣናትና አወሉ አብዲ ይህን ነው በአፋን ኦሮሞ የሚነግሯቸው፣ በቪዲዮዎችም ጭምር አለ። እና ምን ማድረግ አለ? እዚህ ሳንድዊች ተደርጎ ያለ ህብረተሰብ፣ በተለይ በኦሮሞ ወንድሞቻችን ብዙ ጊዜ የሚታይ እንትን አለ። በትግራይ ጦርነት ጊዜ ከትግራይ ጎን ቆመው የነበሩ፣ against የብልጽግና መንግስት ወረራ ተቃውሞ ከትግራይ ጎን የቆሙ አሁን ወደ አብይ የሚያደሉ ሰዎች ያሉ ማህበራዊ ሚዲያ ላይ ወደ አብይ ለመደገፍ፣ ይሄ ፋኖና ትግራይ እየመጣብህ ነው የሚለው መንፈስ ተስተጋብቶ በቃ ለካ ኦሮሞ ላይ ያነጣጠረ ነው ለካ ወደሚለው እየመጣ ነው። ትግራይና ኦሮሚያ የሚባለው አንደኛ ሩቅ ነው ከትግራይ ጋር። ኦሮሞ ህዝብ ወይም የኦሮሞ elite ወደ ትግራይ የዘመተበት እንትን የለም አልነበር። እንደ መንግስት መጥቶ የመጣ ወታደር አለ እንጂ መሬት አስመልሳለሁ፣ ታሪክ ርስት አስመልሳለሁ ብሎ ግባ ብሎ በአብይ አህመድ ተገፋፍቶ የመጣ የለም እና ትልቅ ቁርሾ የተፈጠረው እዚህ አካባቢ ነው። ግን በኦሮሚያ አካባቢ የሚፈጠረው narrative አለ፣ against ኦሮሞ ነው እና አብይ አህመድም የብልጽግና መንግስት ኦሮሚያም እየተጠቀመበት ይገኛል። ኦሮሚያ አካባቢ ያለው በተለይ ማህበራዊ ሚዲያ ላይ እንዲሁ ምን option አለ? እንደዚህ አይነት ነገሮችስ እንዴት ሊቀረፉ ይችላሉ?
ይሄ አሁን ስለ 6 ዓመት የብልጽግና አገዛዝ ነው የምናወራ ያለ ነው። ስድስቱን ዓመት እንደዚሁ እንዳጋጨ ነው ሲኖር የነበረው። ሲፈልግ ይሄ የብልጽግና መንግስት፣ በተለይ የብልጽግና ፕሬዚደንት ሲፈልግ ኦሮሞ ምን ትፈልጋለህ? ምን አስፈለገ? እኔ ጠቅላይ ሚኒስትር ሆኛለሁ፣ ለምን ጥያቄ ታነሳለህ? ይላል። ሲፈልግ ደግሞ ይኸው አማራና ትግራይ የመጡብህ ነው ይላል። አማራና አማራን እንኳን ጎጃምና ጎንደርን ሁሉ ሲያጣላ ነው የሚውለው። ይሄ የእነሱ ቋሚ የሆነ ታክቲክ መሆኑን መረዳት ነው መጀመሪያ የሚያስፈልገው። ግን ለሌሎች ሰዎች፣ ኦሮሞም ይሁኑ አማራ ወይም ሌላ በኢትዮጵያ ውስጥ ላሉ፣ ዳኝነታችሁን ከምትዳኙት ሰው እግር ውስጥ አስገብታችሁ ራሳችሁን እዛ አስገብታችሁ አስቡ ነው። ራሳችሁን አስገብታችሁ አስቡ። አንድ ሰው እንዴት ነው የሚያስበው? አሁን ለምሳሌ አሁን ያልካቸው በማህበራዊ ሚዲያ ያልካቸው ትናንትና እኛ ከተጋሩ ጋር ቆመን ሰልፍ ሁሉ ወጥተን ዛሬ ግን እነሱ ከበዳዮቻቸው ጋር አንድ ሊሆኑ ነው እኛን ክደው ይላሉ። እንደዛ ነው የሚሉት። እኔ ለኦሮሞዎች እዛ ላይ ለነበሩት ቀድመውም እኮ ትግራይን ለመደገፍና አማራን ለመቃወም አይደለም ጦርነቱን የተቃወምነው፣ ለዛ አይደለም። ጦርነቱ ራሱ ትክክል አይደለም ነው። አማራም ላይ ሲደረግ ጦርነቱ ያለ አግባብ ከተደረገ አማራም ላይ አይደረግ ነው። ስለዚህ አሁን የትግራይ ህዝብ ያ ጫማ ውስጥ ገብታችሁ ራሳችሁን ብታዩ ምንድን ነው የምታደርጉት ነው ብዬ የምጠይቃቸው። ምንድን ነው የምታደርጉት? አንደኛ ለትግራይ አሁንም ከበባው አልተነሳም። አሁንም ኤርትራ የሚባል ሕሊና የሌለው መሪ ያለው፣ አሁንም የራሱን የኤርትራን ወጣቶች በየትም ቦታ የሚማግድ፣ ለመማገድም ወደኋላ የማይል፣ ትግራይን ደግሞ ከምድረ ገጽ ለማጥፋት የሚፈልግ ኤርትራ የሚባል አለ በሰሜን በኩል። በአማራ በኩልም አየን። በተለያየ ስም ተሰጥቶት በዛ ላይ ሲጨፍሩ የነበሩ ከዛው ክልል ነው የመጡት። ከዛው ክልል ነው የመጡት። ሌሎችም ክልሎች በጦርነቱ ጊዜ ሌሎችም ክልሎች ልክ እንደ አማራ ልሂቃን ትግራይን ምንድን ነው ስል የሰማሁት ከአማራ ክልል አንዱ ትግራዋይ መሆን ወንጀል መሆን አለበት፣ ወንጀለኛ ወንጀል መሆን አለበት ሲል አይደል የነበረው?
Criminalize ይደረጋል።
አዎ፣ ትግራዋይ መሆን criminalize መደረግ አለበት የሚል እንደዙ አይነት ንግግር ከዛ ክልል ነው የሚወጣ የነበረው። በአማራ ክልል ሚዲያ ላይ ነው ይሄንን ሲል የነበረው። ምክትል ፕሮፌሰር ነኝ ምናምን የሚል።
እዚህ ተሰዷል። እዚህ አሜሪካ መጥቶ።
Okay። እና ፋኖዎችም ፋኖን የሚባል ነበር እኮ፣ ይሄ መንግስት እኮ ያደራጀው ትግራይን ልውጋ ብሎ ነው ያደራጀው፣ ያስታጠቀው፣ ያሰለጠነው፣ የመለመለው፣ የደገፈው በገንዘብም በምንም። አፋርም እንደዚህ ነው። በአፋርም በኩል አስታጥቆ ያመጣል። እንዲያውም አብዛኛው ውጊያ ወደ ትግራይ የሚገባ የነበረው በዛኛው በኩል ነው። አሁን የትግራይ ክልል ነው የሚባል የወልቃይት፣ ጸለምት፣ ጸገዴ የሚባሉ እነዚህ ሁሉ አሁንም እነዚህ ስጋቶች አልተወገዱም ለትግራይ ህዝብ። እነዚህ ስጋቶች ባልተወገዱበት ውስጥ ከማንኛው ነው ልትቀንስ የምትፈልገው የሚል ጥያቄ ነው ለሌሎች ነው የማቀርበው። ከየትኛው ልትቀንስ ትፈልጋለህ? ኤርትራ ኤርትራ ነው። ስለዚህ አካባቢ ላይ ካለው መጥቶ ደጀን ነው የተባለው አማራ ክልል ያን ጊዜ ደጀን ነው አይደለም? ስለዚህ ደጀን እንዳይኖር ከነሱ ጋራ መነጋገር፣ ከጦርነት በኋላ ወደ ሰላምን ለማውረድ መታረቅ ምንም ግር የሚያስብልህ ነገር መሆን የለበትም። ግን ለሁልጊዜም ለሌሎች ሰዎች የምለው ራሳችሁን እዛ ውስጥ አስገቡና እዩ። ትግራይ ውስጥ ብትኖር ሁለተኛ ጦርነት እንዳይመጣ፣ ይሄ ስጋ እንደገና እንዳይወገድ፣ በፊት ብዙ 1 ሚሊዮን ሰው የጨረሰ ጦርነት ተደርጓል። ኢትዮጵያ ሁሉ ሰው ዘምቶበታል። ቄሱም፣ ካህኑም፣ ሼኩም ምኑም ሁሉ ሲጨፍር ነው የነበረው። አይደለም እንዴ? በዛ ትንሽ ክልል ላይ ነበረ ይሄ ሁሉ ሲነሳ የነበረው። ከውጭ ሀገርም ገንዘብም የገንዘብ አረብ ኃይልም መጥቷል። እና አሁን እዛ ውስጥ ብትገባ አንተ ምንድን ነው የምትሆነው? የትግራይ ህዝብ የሆነውን ነገር ረሳ ማለት አይደለም። የተፈጸመው ነገር ረሳ ማለት አይደለም። ነገር ግን ትግራይ ለብቻው ያለፈበትን ሰቆቃ እንደገና እንዳይደገም ማድረግ የሚገባቸውን ማድረግ ነው ያለበት። በዚህ ላይ ልትደግፋቸው ነው እንጂ የሚገባ። አማራና ትግራይ እንዲጣላ ለምንድን ነው የምትፈልገው? እንደዛስ ቢሆን አሁን ያ ሁሉ ከተደረገ በኋላ አማራና ትግራይ በጥላቻ መንፈስ ውስጥ በጦርነት ውስጥ መኖር ማለት ለኦሮሞዎች ነው በተለይ የምለው ይሄንን፣ እነሱ አንድ ላይ መሆን የለባቸውም፣ እነሱ መስማማት የለባቸውም። እና ዘላለማዊ ጦርነት ውስጥ ቢገባ ለኦሮሞ ምንድን ነው ትርፉ? ምን ትርፍ ሊያገኝ ነው? ትግራይና አማራ ለዘላለም ጦር ውስጥ ቢገባ ምንድን ነው ትርፉ ለኦሮሞ? ኦሮሞ ከቆመ ለራሱ ነው መቆም ያለበት። አሁን ግን ያው ቅድም እንዳልኩ መጀመሪያ ላይ አዎ ጀምረዋል ብልጽግና። አሁን ሊመጡብህ ነው፣ ፋኖ ሊመጣብህ ነው፣ ፋኖ ሊመጣብህ ነው። ፋኖ ከመጣ ደግሞ ያለህን ነገር ሁሉ ታጣለህ ይላል። አሁን ያንተን ጥያቄ ስላልጠየቅከኝ እሱን ለመመለስ አልሄድም። የፋኖ መጨረሻ ምንድን ነው ወደ ማለቱ ለመሄድ
አወሉ አብዲ እኮ አምስቼ ትንሽ ነካክቸዋለሁ።
አዎ፣ እሱ እኮ እየተጠቀመበት ነው። እነሱ ብልጽግናዎች ናቸው። አየህ፣ አወሉ አብዲ ብልጽግና ነው። አወሉ አብዲ የኦሮሞ ደም እጁ በዛ ደም የተጨማለቀ ሰው ነው። ከዚህ በፊት በኢህአዴግ ጊዜም በባሌ ላይ፣ አሁን ደግሞ በወለጋ ላይ ተሹሞ ሄዶ ነቀምት ላይ ገብቶ በእጁ በደም የተጨማለቀ ሰው ነው። ይሄንን ሰውዬ ኦሮሞ ሆኖ ይሄንን ሰውዬ ሰምቶ ፋኖ ሊመጣብኝ ነውና ብሎ የሚሰጋ ኦሮሞ መኖር የለበትም። ለዚህ ነው ኦሮሞ ያለኝ ጥያቄ፣ በዚህ መንግስት ላይ ያለኝ ጥያቄ፣ እንደ ህዝብም ያለኝ ጥያቄ ሀቅ ላይ የተመሰረተ ነው። ሀቅ አለኝ ብሎ ካሰበ አማራና ትግራይ መጣላት የለባቸውም። ያንን ከግብ ለማድረስ እነሱ ዘላለማዊ ጦርነት ውስጥ መግባት የለባቸውም። ሁሉም ህዝብ መጣላት የለበትም። በነገራችን ላይ አሁን እንዳለመታደል ሆኖ ብልጽግና ሞራል የሌለው፣ ድሮ ክራይ ሰብሳቢ የተባሉ ሰዎች ናቸው። ሞራልን የማያውቁ፣ እውቀትን የሌላቸው ሰዎች በእነሱ እጅ ላይ ስለወደክ ነው እንጂ ይሄ የብልጽግና ታክቲክ ነው። ኦሮሞ በራሱ ላይ ተማምኖ ነው መቆም ያለበት። ጥያቄ ህገ መንግስታዊ ነው፣ ሀቅ ላይ የተመሰረተ ነው። ይሄ ጥያቄ የዚህ ነው ሲባል ለእኔ ያን ጊዜ ሶማሌና አፋር መጣላት የለበትም ለኦሮሞ እንዲሳካ። አዎ፣ እዛ ጦርነት ውስጥ መግባት የለበትም። አንድ ደቂቃ ስጠኝና ስለ ይህንን ሀገር ትክክል ነው እያፈረሱ ያሉት ብዙ አይነት ኃይሎች ናቸው። አሁን መከላከያ ለሀገር ህልውና አይደለም፣ ሀገርን እያፈረሰ ነው ያለው በየቦታው ጦርነት ላይ ገብተው። ፖሊስም ዛሬ ፖሊስ ዛሬ ነው የሰማሁት፣ የፌዴራል ፖሊስና የክልል ፖሊሶች ሸኔንና ፋኖን ለማጥፋት ተስማምተናል ነው ሲሉ የነበረው አይደለም? እና እስከ ዛሬ ሳይነጋገሩ ነበር የነበረው ለማለት ነው ወይስ ምን ማለት ነው?
ተገኝቷል። ጠቅላይ ሚኒስትሩ ስለተገኘ ነው እዛ።
Okay። ብቻ እንደዚህ አይነት ነገር እያደረጉ እነሱ እየቀጠሉ ነው። እዚህ ውስጥም የህግ ሰዎች አሉ። ለምንድን ነው የህግ ሰዎች ነው የሚሉት ሰዎች? አንደኛ ብልጽግና የሚባል ነገር ሲመሰረት ህጋዊ በሆነ መንገድ አይደለም የተመሰረተው። ስብሰባውን ሳያደርግ ነው የተመሰረተው። እያንዳንዱን የኢህአዴግ አባላትን ሲያከስም ህገወጥ በሆነ መንገድ ነው ያከሰመው። አሁን ኦፒዲኦ ለማፍረስ 2500 ሰው መቀመጥ ነበረበት። 400 ሰው ነው ያፈረሰው። ይህን ሁሉ የተቀበለውና ብልጽግና የሚባል አሁን ይሄው ሀገሪቷን ለዚህ ሁሉ ያበቃ ህጋዊ አካል እንዲሆን ያደረገችው ብርቱካን ሚደቅሳ ነች። ከህግ ውጭ፣ ህጉ እያለ ማለት ነው። አሁን ቅድም የጠቀስከው አለ። ምርጫውን አራዝመው በምርጫው ምክንያት ሌላ በኮሮና ምክንያት አራዝመው እንትን የሰጡት ተሰብስበው የሰጡት ያቺ የፍርድ ቤቱ ኃላፊ የሆነችው ቁጭ ብላ ከህግ ውጭ መተላለፍ የለም ከህገ መንግስት ውጭ ያስተላለፉትና እድሜ ያራዘሙለት የህግ ሰዎች ናቸው። ዛሬ አሁን በዚህ ልቀጥል እችላለሁ እስከ መጨረሻ። ዛሬ ሶስት ጉዳዮች ይዞ ነው የኢትዮጵያ መንግስት እየተንቀሳቀሰ ያለው። የሽግግር ምንድን ነው የሚባለው? የሀገራዊ ምክክር፣ የሽግግር ፍትህና ትጥቅ ማስፈታት። ለእነዚህ ሁሉ እንትኑን የሚጽፈው አዋጁን ጽፎ ለፓርላማ አቅርቦ defend እያደረገ አሁንም ያሉት ችግሮች እንዳይፈቱ የሚያደርጉ ሰዎች ጌዲዮን ጢሞቴዎስ የተባለ ነው። ጥሩ ሰው ሊሆን ይችላል ጌዲዮን ጢሞቴዎስ። ጉዳዩ እዛ ላይ አይደለም። ሁሉ እነዚህ አሁን ስማቸው የጠቀስኳቸውም ጥሩ ሰዎች ሊሆኑ ይችላሉ እንደ ግለሰብ። እንደ ተቋም ግን ህገ መንግስቱን እያፈረሱ ህግን እየጣሱ አስቻይ የሆኑት እነዚህ ናቸው። አስቻይ ነው የሚሆነው።
Enablers ነው።
አዎ፣ አስቻይ የሆኑት እነዚህ ናቸው። እንደ ተቋም ሰዎችን ትክክል ነው። ፍርድ ቤቶች አሁን ክርክር ያቀርባሉ፣ ግን እንደ ድሮ አይደለም። እሱ ለፍርድ ቤቶች ቀጭን ትዕዛዝ እየተሰጠ አይፈቱም ብሎ ፍርድ ቤትን ቢለቃቸው አይፈቱም ብሎ በእስር ቤት ውስጥ ሲያጉላላ የሚውል አሁን ታዬ ደንደአ መቀመጥ አለበት እስር ቤት ውስጥ? ክስ የለውም። ጠመንጃውን መንግስት ነው የሰጠው፣ ኮምፒውተሩን መንግስት ነው የሰጠው። ነገር ግን ይፈጥርና ያቀርብና እንትን ይላል። አሁንም ይሄንን የሚያስችሉት ያው ህግ ውስጥ ያሉ ናቸው። ህግ ውስጥ ያሉ ብቻ አይደሉም፣ ብዙ የሚጨምሩ አሉ። እነዚህ ግን አስቻይ ናቸው፣ አስቻይ ናቸው። መንገድ የሚከፍቱለት እነሱ ናቸው ለማለት ነው። የህግ ተቋሙ ትግራይ ላይ እንትን ሲባል ህግ አስፈጻሚ ህግ ምንድን ነው ጦርነቱ የነበረው ህግ ማስከበር ነው ምናምን።
ህግ ማስከበር።
አዎ እሱን ሁሉ ያው ትክክል ነው ህግ ማስከበር ነው ብሎ የሚሉ እነሱ ናቸው። እና እንደ ተቋም እነዚህ ጥሩ ጥሩ ሰዎች ሊሆኑ ይችላሉ። እንደ ተቋም ግን የሚሰራው ስራ ከህግ ውጭ ከሆንክ ከህግ ውጭ ነው የሚሰሩት። ህጉን እናውቃለን አይደለም እንደ የምርጫ ህጉን የምናምን ህጉን እንደዛ ለማለት ነው። እዛ ላይ ለመጨመር ነው የፈለኩት።
በጣም ጥሩ ነው። የፕሮፌሰር ያነሳው፣ ዶክተር ሄኖክ ፕሮፌሰር ያነሳው ጊዜ እድሜ ልክ ቫይታሚን በለው ወይም የእድሜ ማራዘሚያ መድኃኒት እየወሰደ ነው መንግስት በሚመስል DDR፣ አሁን ፕሮፌሰር የገለጸው የ national dialogue እና transitional justice ብሎ አሁን አንቀጽ እየቀያየሩ፣ ቋንቋ እየቀያየሩ፣ ሹመት እየሰጡ ዶክተር ጌዲዮን ጢሞቴዎስ መስሪያ ቤት የሚመራው አለ። ይሄ መሬት ላይ ያለው reality ደግሞ እያየ ነው። ባለፈው አምባሳደር ማሲንጋ የገለጹት እንትን አለ። በጣም ብዙ key political figures ባሉበት፣ ስንት ችግር ባለበት መሬት ላይ ያለው አይቻልም። እነ ፕሮፌሰር መረራ ጉዲናም በተደጋጋሚ ሲገልጹት የነበረው ራሱ ጥፋተኛ justice ሰጪ ሊሆን አይችልም ብሎ እንትን ያሉ። አሁንም ግን ይሄ መንግስት አሁንም እንደ ትኩስ ኬክ እየተጠቀመባቸው ያሉ ቃላቶች እና ጉዳዮች አሁን ፕሮፌሰር ያነሳቸው ናቸው። እንዲሁ ከህግ አንጻር ይቻላል ወይ አይቻልም ሶሰር ብትለውና የመንግስት ምን ያክል ጊዜ በዚህ ፋሽን የሆነ ጊዜ ሊሄድበት ይችላል። አገሪቷን ትንሽ እንደ መሰላል አድርጎ ለመግዛትም ለማጭበርበርም ጭምር።
አሁን ይሄ post conflict ወይ ደግሞ ከድህረ ጦርነት በኋላ ወይ ከጦርነት በኋላ የሚደረጉ ሀገራዊ እንቅስቃሴዎች ናቸው ወይ item ኦች ናቸው። በየትም ዓለም ጦርነት ውስጥ የጦርነቱ ባለቤት ሆኖ የተሳተፈው መንግስት ወይ ቡድን ተመልሶ ደግሞ አስታራቂና ሽማግሌ ሆኖ ስልጣን ላይ ያለ የተሳተፈበት ማውቀው example እና experience የለም። አንድ መንግስት ጦርነትን አካሂዶ ከጦርነቱ በኋላ መቀጠል ይችላል። ያለምንም transition አሸናፊ ሆኖ የሆነ victor's justice የሚባል ነገር እዚህ እዛም አምጥቶ መቀጠል ይቻላል። ግን ይሄ reconciliation፣ national dialogue የሚባለው የሚካሄደው፣ manage የሚደረገው፣ rule ኡ የሚወጣው ለአካሄዱ በባለ ጉዳዩ ወይ ደግሞ በወንጀለኛ ተብሎ በሚጠረጠር መንግስት አይደለም። ይህንም በ expertise level ማውራት እችላለሁ። የብልጽግና መንግስት ኢትዮጵያን ከ post conflict ወደ conflict ነው የመለሰው። ሩዋንዳዎች አሁን ለምሳሌ 1990s genocide ካለቀ በኋላ some kind of justice ያመጡ ወደ post conflict ተሸጋገሩ። Authoritarian ሆኖ ግን አምባገነን ሆኖ ቀጥሏል። አላማ አላቸው፣ ግን ሀገራዊ አላማ አላቸው። ኢትዮጵያም ያ ጎዳና ላይ ነበረች በኢህአዴግ ጊዜ። የዛኔ የነበረው የሰብአዊ መብት ጥሰትና የዲሞክራሲ deficit ኦች ነበሩ። እኛም ሁላችንም ስንጮህ የነበረው፣ ስንጽፍም የነበረው። ይሄኛው ግን ከ authoritarian ወስዶ ወደ ሙሉ በሙሉ ወደ ጦርነት ቀጠና ነው የተለወጠው። አሁንም ቢሆን ኢትዮጵያ በእኔ አመለካከት ከ60% በላይ ጦርነት ውስጥ ነው ያለችው። ትግራይ ውስጥ የትግራይ ጊዜያዊ የሆነ ceasefire አለ፣ but any time መነሳት የሚችል ነው። ኦሮሚያ ሙሉ በሙሉ ማለት ትችላለህ። አማራ is on fire። ሌሎቹን information ላይኖር ይችላል እንጂ ሰላም ነው ማለት አይደለም። ስለዚህ ሁለት ችግር ነው እዚህ ጋር የሚታየው። ይሄ የጌዲዮን ጫወታ በተለያዩ diplomatic circle ኤምባሲዎች መናገር የሚፈልጉት ቋንቋቸው ነው ይሄ እንጂ አላማው ለ international consumption ነው፣ ለዲፕሎማቶቹ ፍጆታ ነው እንጂ ያ ሀገር ውስጥ ሰላም ለማምጣት፣ ሽግግር ለማምጣት አይደለም። ቢፈለግ አንደኛ ራሳቸውን recuse ማድረግ አለባቸው። ማለት ማንም ፈልጎ በራሱ ፍቃድ ስልጣን አይለቅም። እዛ ሀገር ውስጥ መንግስት የለም፣ እንደዛ አይነት ታሪክ የለንም። የሚሞቱት የሚገሉትም ለስልጣን ነው። እውነተኛ የሆነ የሽግግር ፍትህም ይሁን የ DDR ም ይሁን የሚመጣ ከሆነ እኔ በብልጽግና ማዕቀፍ ውስጥ ነው ብዬ አላምንም። ከማንም ሰው የበለጠ ሰላም ፈላጊ ነኝ። በብልጽግና የሚመጣው ነገር ጦርነት እንጂ ሰላም ነው ብዬ አላስብም። At the end of the day ሽግግር ፍትህ፣ accountability ይሄ ሁሉ ultimately ሰላም ነው commodity። So ጌዲዮን ጢሞቴዎስ እንዴት ብሎ ነው ጀነራሎቹ ላይ military justice ን የሚያስተላልፈው ወይ ደግሞ የሆነ accountability የሚያስተላልፈው? ገዳይ የነበሩ፣ አስገዳይ የነበሩት አሁን promoted ሆኗል እንዴ? እንዴት ብሎ ነው ተጠያቂ? እስቲ የተወሰኑ ሰዎች እንኳን ይመረጡ ቢባል፣ ተመርጠው ለ resemblance of justice፣ ለ resemblance ወይ ደግሞ ለይስሙላ okay ሰዎች ተቀጥተዋል፣ አጥፍተናል ይባል እንኳን፣ ይህንን ብንቀበል፣ ያ መካከለኛ ላይ ያለው የ transitional form ብንቀበል ማን ነው ማንን የሚቀጣው? እነኚህ እኮ ለአብይም ለብልጽግና ባለውለታዎች ናቸው። ጀኔራሎቹ በጣም ትልቅ ባለውለታዎች ናቸው። ስለዚህ ይሄ ነው ማየት ያቃተኝ። ምንም envision ማድረግ አልችልም እዛ ሀገር ውስጥ የትኛውም transitional justice በል accountability በል። የ DDR ኡ ተው፣ እሱ ሌላ level የሆነ discussion ነው። እሱ በታጣቂዎቹ በታንዛኒያም በል ወይ በሌላ ቦታም የሚያልቅ ጉዳይ ነው። እሱ negotiation transactional ነው። እሱ purely transactional ነው። ስልጣን power ም ነው የሚወስነው፣ የታጣቂዎቹም አቅም ነው የሚወስነው። እቺን እስቲ በ purely ህጋዊ የሆነውን ብቻ ከ South Africa ም ከኢትዮጵያም ራሱ 1992 Special Public Prosecutor's Office ተከፍተው የደርግ ባለስልጣናት 54 የሚሆኑ ታስሮ ፍርድ ቤት ቀርቦ Red Terror trial፣ ቀይ ሽብር ችሎት ነበረ። Transitional justice ማለት ትችላለህ። የኢትዮጵያ transitional justice ተብሎ እንደውም Nuremberg, African Nuremberg ብሎ የሚጠሩት ትልቅ research ውስጥ ይታወቃል። እንደዛ አይነት ነገር እንኳን አደርጋለሁ ብትል ኢትዮጵያ ታሪክ ውስጥ የነበረው መንግስት ይከስማል፣ ሌላ ይመጣል፣ ከዛ ይቀጣል በፍርድ ቤት። ራሱን የቀጣ መንግስት አናቅም፣ አይደለም በኢትዮጵያ፣ በዓለም ደረጃ። ለዛ ነው ይሄ ወዴት እንቅስቃሴው የማይታየኝ። የጌዲዮን ጢሞቴዎስ it's just purely diplomatic consumption ነው ብዬ ነው የሚደመድመው።
ለዛ ነው ጊዜ ማራዘም፣ እድሜ ማራዘም ቪታሚን ነው የሚባለው። እንዲሁ ፕሮፌሰር፣ ይህ የብልጽግና አንዳንዶቹ ያው ሄዷል፣ abort ተደርጓል፣ ብልጽግና የሚባል የለም፣ መንገድ የዚህ የመደመር መንግስት abort ተደርጓል፣ መቀጠል አልቻለም የሚሉ አሉ። ግን መንግስት አያምንም ይሄ። አንዳንዶቹ ደግሞ አብይ ስለሆነ ነው እንጂ ይሄ መንግስት በሌላ ጠቅላይ ሚኒስትር ቢተካ ኖሮ ይሳካ ነበር የሚሉ፣ ለምሳሌ አባዱላ ቢመራው ወይ ገዱ ቢመራው፣ የኦሮማራ team አንዱ ቢሆን ኖሮ ከአብይ ውጭ ይቀጥል ነበር፣ አብይ ነው ያበላሸው የሚሉ ሰዎች አሉ። አንዳንዶች ደግሞ ኦሮማራ ከመጀመሪያ ካመጣጡ ኢትዮጵያን inclusive የሆነ እንትን አድርጎ ይዞ የመጣ ሳይሆን በሌሎች ላይ ተጭኖ እኔ ነኝ ብሎ የመጣ ኃይል ስለነበር ከመጀመሪያ ነው የጨነገፈው የሚሉ አሉ። መቼ ነው የጨነገፈበት ይሄ መንግስት?
ወደ ዲሞክራሲ ሽግግሩ ማለት ነው። አንዳንድ ሰዎች ይሄ ድሮ ትምህርት ቤት ሳለን ስለ አንድ ሰው ይሄ agent ነው፣ ኤጀንሲ ነው የአንድ ሰው፣ ከባቢው ደግሞ አለ structure ኡ። ስለዚህ የትኛው ነው ከየትኛው የሚበልጠው ብለን ልንከራከር እንችላለን። ሁለቱም ግን አስፈላጊ ናቸው ለማየት። በዚህኛው እኔ ይህንን በሙሉ ልቤ ነው የማምንበት። እኔ አብይ ባይሆን እንደዚህ አይሆንም ነበር፣ በፍጹም አይሆንም። ምክንያቱም እሱም እንደ አንድ ፍጡር ገና ሲፈጠር መጥፎ ሰው ሆኖ ተፈጥሮ ሳይሆን personality አለው የእሱ የራሱ። እሱ ደግሞ የሚፈልጋቸው ነገሮች አሉት። ሲውልበት የነበረበት አለ፣ አብሯቸው የሚውልበት ነገር። ምርጫ አደረገ። እሱ ራሱ ምርጫ አደረገ። አንደኛ ገና ከመጀመሪያው እናት ንጉሥ ትሆናለህ ስላለችው ለዚሁ ብቻ ተቆርጦ ነው ሲኖር የነበረው እሱ። እንደዚህ ሲኖር የነበረ አሁን ለማ መገርሳ እንደሱ አልኖረም፣ እንደዛ አልተቀረጸም የልቦና መዋቅሩ የለማ። ይሄኛው ግን ለዚሁ ነው የሚኖረው የነበረው። ከተፈጠረበት ጊዜ ጀምሮ ሲኖር የነበረው ወታደርም ውስጥ ሆኖ ራሱ የሚናገረውን ነው የምልህ። ወታደር ውስጥ ሆኜ ጠቅላይ ሚኒስትር መሆን እፈልግ ነበረ ነው አይደለም የሚለው። ኢንሳም ሆኖ ለሁሉ ሰው ይናገር ነበር ጠቅላይ ሚኒስትር ሆናለሁ ምናምን ብለው። ይሄ በቀላሉ መታየት ያለበት ነገር አይደለም። ህይወቱን ሁሉ የኖረው ጠቅላይ ሚኒስትር ለመሆን ነው። ጠቅላይ ሚኒስትር ካልሆነ ሞቷል፣ እሱ ይሞታል፣ personality አይኖረውም። ይህንን አይነት እንደዚህ አይነት ልቦና መዋቅር የሌላቸው ሰዎች እዚሁ መጥተው ልክ እንደሱ ያደርጋሉ፣ ከባቢው እንደዛ ስለሆነ ብዬ እኔ አልቀበልም። እሱም ራሱም የራሱ victim ነው። እሱ ራሱ ለምን የሚፈልጋቸው ነገሮች አሉ። እነሱን ለማሳካት ደግሞ የማያደርገው ነገር የለም። ለምን እንደሆነ አሁን ነገር ያለው ለምንድን ነው የማያስበው? ምን ነካው እሱን ይላሉ። ይኸው ከእሱ ጋር ሁል ጊዜ ነው። ምን ነካው? ለምን እንደዚህ አያደርግም እሱ እንዴ? ይህንን ለምን ያደርጋል ምናምን ትላለህ። እኔ ደግሞ የምለው አይችልም፣ አይችልም። አንተ የምታስበውን ነገር ለማሰብ አይችልም። የዛን አእምሮ የለውም። የዛን psychological structure የለውም። እንደሱ አይችልም። እሱ እንደሱ ማሰብ አይችልም። በቃ አሁን መፍትሄው ምንድን ነው እንዳትለኝ ነው ፈልመራው እንደሱ ማድረግ ነው እሱ የሚችል። ስለዚህ ያቺን የሚፈልጋትን ነገር ያንን ጠቅላይ ሚኒስትር መሆኑን ጠቅላይ ሚኒስትር ሆነ የምትሰራውን ስራ አይደለም። ይሄንን እኮ ቢያደርግና ቢጠይቅ ስራው ጠቅላይ ሚኒስትሮች ምን ይሰራሉ ብለህ በህግና ደንብ እና በተቋም ምናምን ቢሆን እኮ የተሻለ ነገር ነው የሚሆነው። እሱ ግን ጠቅላይ ሚኒስትር መሆን ነው እንጂ የጠቅላይ ሚኒስትርን ስራ መስራት አይደለም የሚፈልገው። አሁን ይጠይቃሉ አይደለም ሰዎች፣ ለምንድን ነው የ10 ቢሊዮን እንትን የሚሰራው እሱ ምናምን?
ቤተ መንግስት
እሱ ነዋ ጠቅላይ ሚኒስትር መሆን ማለት። ለእሱ እኮ
ህልሙ ገና ነው። ገና
እሱን ካላደረገ በስተቀር ይሞታል ማለት በአካል ይሞታል ማለት አይደለም። ያን ካልሆነ ከመሞት ጋር እኩል አድርገህ ልትቆጥር ትችላለህ። አሁን ከዚህ በኋላ እሱ አሁን ይለቃል ምናምን ብሎ የሚያስብ ሰው ሲሞት ብቻ ወይ ከፍ አድርገህ የተባበሩት መንግስታት ድርጅት ዋና ጸሐፊ ምናምን ካላደረግከው በስተቀር፣ ለዛ የምታዘጋጀው ካልሆነ በስተቀር አይችልም፣ ይሞታል። እና እሷ ብቻ አይደለም ምናምን ብለው የሚከራከሩ ብዙ ሰዎች አሉ። እነዚህ ሁለቱም ጠቃሚ ናቸው። ይሄ ከባቢ structure ም ጠቃሚ ነው። ለእኔ ግን ችግሩ እሱ ነው የጀመረው። ለምን ይሄ ብልጽግና መንገድ ነው የሚለው ቅድም በጽሁፍ ላይ የወጣ
ያ የብልጽግና መንገድ።
የብልጽግና ፕሬዚደንት ነው ብልጽግናን የሚመራው። የብልጽግና አሁን ለምሳሌ እናበለጽጋለን ነው አይደል እሱ የሚለው። እኛ እናበለጽጋለን ስንል ሌሎቹ ትፈርሳለች ይላሉ። ማን ነው አሁን ከእሱ ጋር የሚከራከረው? በበልጸግ አንፈልግም ብሎ የሚከራከር ማን አለ? ማን ነው ከእሱ ጋር የሚከራከረው? አንበለጽግም የሚል ኢትዮጵያዊ አለ እንዴ? እሱ ለምን የፖለቲካ ጉዳይ ይሆናል? እንዲያውም በፖለቲካ የምንለያይበት እኮ ጉዳይ መሆን የለበትም እሱ። ነገር ግን እሱ ይልሃል፣ እኔ ላበለጽግ ነው የምፈልገው ይላል። አሁን ይሄ ምንም undefined ነው መበልጸጉ። ይሄ በድሮ ቋንቋ ይሄ infantile disorder አለ። Infantile ማለት infant ሆነ የያዝከው ሀሳብ አለ። ያው ንጉስ ለመሆን infantile ነው፣ አላደገም። በጥያቄ እንደገና ይሄ ሊሆን አይችልም ምናምን አልተባለም። ያ infantile disorder ነው አገሪቷን እየመራ ያለው። እሱን ደግሞ በጉልበት አደርገዋለሁ ነው አይደለም ያለ፣ በጉልበት አደርገዋለሁ። አሁን የኢትዮጵያ ሕዝብ ይጠራጠራል። በጉልበት ማንኛውንም ነገር ከማድረግ እንደማይቆጠብ። 10 የኢትዮጵያ ሕዝብ እኮ 100 ሚሊዮን ነው። ያን ሁሉ ሰብስበን እኮ 10 ሚሊዮኑን ወታደር ማድረግ እንችላለን። ምንም አትሆንም ኢትዮጵያ ይልሃል። ምንም አትሆንም ይልሃል። ኢትዮጵያ 10 ቢሊዮን ነው የምታወጣው በአመት በጀቷ። 10 ቢሊዮኑን አቁመን እኛ ጦርነቱን እንቀጥላለን፣ ምንም አይሆንም ነው የሚለው። ኢትዮጵያ አትፈርስም፣ እኛ ሁላችን ሞተን ካለቅን በኋላ እንጂ አትፈርስም ይልሃል። Just doesn't care። ምንም ነገር ጉዳዩ አይደለም። ለዛኛው ጉዳይ በጉልበት እሄድበታለሁ ለማለው ብዙ ማስረጃ ሰጥቶናል። ሌላው በገንዘብ ነው እሄድበታለሁ ያለው። እኔ ኢትዮጵያ ውስጥ እስከማውቀው ድረስ ይሄ ሞዴል የሚባል ነገር አለ። ሞዴል 6 ሞዴል ምናምን ካላልክ በስተቀር የማንም የመንግስት ገንዘብ አይወጣም።
በጣም
የማንም መንግስት አይወጣም። የመንግስት ደረሰኝ ካልያዘ በስተቀር አይወጣም። አሁን ኢትዮጵያ ውስጥ የሚፈሰው ገንዘብ ከየት እንደሚመጣም እንኳን አታውቅም። እንዳፈለገ ያፈሳል። መሬት ይሰጠሃል፣ ቤት ይሰጠሃል፣ ምናምን ያደርጋል። ማንም አይጠየቅበትም። እንደፈለገ ገንዘቡን ያፈሳል። ሚዲያ የነሱ ነው። ሚዲያ በሙሉ ጸጥ አሰኝቶ ሚዲያውን ይዞታል። ቅድም ከአንተ ጋር ነው ስናወራ የነበረው። እሱ ሲናገር እናንተ ተቃዋሚዎች እኮ አታሸንፉንም ነው አይደል ያለው? አታሸንፉንም፣ ምክንያቱም የእኛን ያክል ኃይል የላችሁም ይላል። በሱ አስተሳሰብ አየር ኃይሉ፣ ጦር ሰራዊቱ ምናምን ሁሉ የእሱ ነው፣ የብልጽግና ነው። እና ከዚህ ጋር የሚወዳደር ሰው አለ። አባዱላም እንደዛ ነው፣ ወይም ሽፈራ ሽጉጤ ነው። ሁሉን አላቃቸውም። እነዚህን በ public አላየኋቸውም። ከእነሱ ጋር አንድ ነው ለማለት አይቻልም።
የ state ና እንትን በዛው አያይዝልኝ። አሁን ካልከው ጋር state ና government ይምታታበታል። ባለፈው ስናወራ የዛሬ ወር የሆነ አይሆን መንግስት ሁሉንም ጨፍልቆ ነው የያዘው። ይሄ መንግስት state ም ነው መንግስትም ነው እና ተምታቶበት አገሪቱ እያንገላታ ያለውን መለየት አለመቻሉም ጭምርና ያለው አደጋ እንዴት ነው የምታየው? ከዚህ ጋር
Yeah፣ አሁን ጀማምሬው ነበር። እንዲያውም አንድ ነገር ትዝ አለኝ እንደሱ ስትል።
ያ
እኔ አሁን ባለቤቱን ለመንካት አይደለም፣ ጋዜጠኛ ስለነበርክ ጋዜጠኞችን ኢትዮጵያ ቀዳማዊት እመቤት ምናምን ይባላል።
ኢትዮጵያ የ head of state አላት። አሁን ሴት ናት። ሌላ ጊዜ ወንድ ነው የነበረው። ኢትዮጵያ ቀዳማዊት እመቤት የሚያስፈልጋት ቢሆን ኖሮ የ head of state ኡ ባለቤት ነው ቀዳማዊ እመቤት የምትሆነው። ጠቅላይ ሚኒስትር ጠቅላይ ሚኒስትር ነው ማለት፣ ጠቅላይ ሚኒስትር አመጣጡ ካየኸው የ prime minister ነው የሚለው። Prime ማለት ዋናው ማለት ነው። ሚኒስትር ማለት አገልጋይ ማለት ነው። አገልጋይ ማለት ነው። ንጉሱን የሚያገለግሉ ናቸው። Prime minister ማለት እኮ ንጉሱን ከሚያገለግሉ አገልጋዮች ከሚኒስትሮቹ ውስጥ የመጀመሪያው ማለት ነው። ይሄ ነው የጠቅላይ ሚኒስትር። ስለዚህ የተሰጠውን በፓርላማ ተቆርጦ የተሰጠውን ስራ መስራት ካልሆነ በስተቀር እሱ አሁን የሚያደርጋቸው ነገሮች በሙሉ በፍጹም መደረግ የለበትም። ቤተ መንግስት መገንባት የለበትም። ቤተ መንግስት መገንባት ያለበት የቤተ መንግስት አስተዳደር ነው። ለምን? ቤተ መንግስት የሚሰራው ለአንድ ሰው አይደለም፣ የመንግስት ቤት ነው።
ለሀገር ነው።
አዎ፣ የመንግስት ቤት ነው። አንተ እንደፈለግከው አትሰራም። የአፄ ምኒልክን ቤተ መንግስት ቅርስ አድርገህ ነው የምታቆመው እንጂ ግሬደር አምጥተህ ቆርጠህ ቆራርጠህ አንድነት ፓርክ ነው ብለህ ለመሰየም መብት የለህም። መብት የለውም ይሄንን ለማድረግ። ነገሩ ነው የምልህ። እሱ መብት የለውም፣ ያደርገዋል። ግን አሁን ሙሉ ሱሉልታ ላይ ሄደህ፣ ይሄ ምንድን ነው፣ መናፈሻ ነው የተሰራው እዛ ሱሉልታ ላይ ሄደህ ጠቅላይ ሚኒስትር ስለሆንክ ብቻ ከህግ ውጭ፣ ከመሬት አስተዳደር ህግ ውጭ ገንዘብ መሬቱን አንተ ራስህ ወስደህ ሰርቼበታለሁ መልካም ነው ማለት አትችልም። ደንብ እንዴ ህግ ማለት ህግ ጠብቀህ እኮ የሚባለው እኮ ጠቅላይ ሚኒስትርም ነው። ህግ ጠብቀህ አሁን ይሄው ይናገራል አይደለም የአዲስ አበባ ከተማን እያፈራረስኩት ነው ምናምን እያለ። እኔ አዲስ አበባ ከተማ ማሳመራቸውን አይደለም የምቃወመው። አዲስ አበባ ከተማን በአግባቡ ማሳመር በኃላፊነት ለሰዎችም ደግሞ በጎ ምግባርን እያሳዩ ማድረግ መልካም ነገር ነው። ነገር ግን አዲስ አበባ master plan አለው። ጠቅላይ ሚኒስትር ከንቲባም አለው፣ የከተማ አስተዳደርም አለው።
ከንቲባም አለው።
አይደለም እንዴ? ግን እየሰራው ነው እያለ እንደፈለገ ነው የሚያደርገው። ይሄ ሰው አንተ ያልከውን የመንግስትና የሀገረ መንግስትን ልዩነት አለማወቅ ብቻ እኮ አይደለም። በመንግስት የተሰጠውን ተቋምን የተቋም አሰራርን አይጠበቅም። ከኤርትራ ጋር ስምምነት ሲያደርግ እስካሁን ድረስ እናውቃለን እንደ ምን እንደተሰማማ? ውጭ ጉዳይ ነግሮናል እንዴ? ውጭ ጉዳይ ያውቃል እንዴ? ስለ ፕሪቶሪያ ያውቃል እንደ ውጭ ጉዳይ? እና ይሄን ተቋማዊ አሰራር የለበትም፣ ህግ የለም አሁን እንደዘረዘርኩት። ስለዚህ የእንትኑ ሁሉ የእኛ ነው፣ እኛ እንደፈለግን እናደርጋለን የሚለው ነገር እኮ ለባለ አደረነት የተሰጠ ጉዳይ ነው ይሄ ለ5 ዓመት እንጂ እንደ ደንቡማ ቢሆን ይሄ ሁሉ ድሮን ወጥቶ የኔ ነው የኔ ነው፣ እኔን ስለተቃወምከኝ እኔ በምርጫ መጥቻለሁ፣ ምርጫ መጥቻለሁ፣ ተቃውመኸኛልና ሁልሽን አጠፋለሁ ማለት ይሄው ውጭ ውጤቱን እኮ ጠቅላላ ሀገሪቷን እየናደ ያለ ጦርነት ነው በሀገሪቷ ውስጥ ያለው። እና ልዩነቱን አለማወቅ ብቻ እኮ አይደለም። እነኚህ እኮ ያላደገ infantile disorder ኡ ብቻ እኮ አይደለም። እውቀት የለም። በጠቅላላው ውስጥ እውቀት የለም። አሁን ይሄ structure ኡን የምትለውን ብታይ እውቀት የለበትም እኮ። ከእውቀት የነጻ እንደዚህ አይነት የተለጣፊዎች፣ የተንጠልጣዮች፣ በሌላ ጉዳይ ላይ የሚንጠለጠሉ ምርኮኞች፣ የምርኮኞች እና የሰላዮች፣ የደላላዎች መንግስት ነው። ከእውቀት ጋር የተያያዘ አይደለም። ይህን ዘመን ግን አገርን ካለ እውቀት ማስተዳደር አይቻልም። ስለዚህ ዋናው እሱ ነው። Structure ኡም ግን ለእኔ የምርኮኞች፣ የሰላዮች፣ የደላሎች፣ ይሄ መሬት እየሸጠ አይደለም የሚኖረው፣ የደላሎች፣ የእነዚህ ሁሉ የተለጣፊዎች ደግሞ ተለጣፊዎች ናቸው፣ ተንጠልጣዮች ናቸው። የራሳቸው ነገር የላቸውም። ማን ብልጽግናን አልፈልግም ብሎ ይከራከራቸዋል? የዛ መንግስት ሆኖባቸው ነው። ሁለቱም ነው። ሁለቱም ለኢትዮጵያ እየጠቀመ አይደለም። ዋናው ግን እሱ ነው ነው የምለው እኔ።
Maybe እዚህ ላይ አንድ የሆነ ነገር ልጨምር። Especially ስለ አሁን የኢትዮጵያን expenditure ወይ ደግሞ የወጪ የገንዘብ ወጪ የሚደረገው የራሱን የቻለ እስቅኤል እንዳለው ህግ አለው፣ ህግ ደንብ አለው። ትልቅ ነገር ሰዎች maybe ያልተገነዘቡት ነገር ብልጽግና ስልጣን ላይ ከመጣ ወዲህ budgeting ወይ ደግሞ expenditure በባጀት በኩል ሲወጣ ክርክር ተደርጎ ለምን እንደሚወጣ ፓርላማ authorize ያደርጋል።
ከዛ በ regulation ከፋይናንስ ሚኒስቴር በደንቡ በኩል ባጀት ይለቀቃል። አሁን እንደዚህ አይነት እንቅስቃሴ ቀርተዋል። አብይ የሆነ ህንፃ መስራት ሲፈልግ ሰዎች ጋር ደዋውሎ ነው fundraise የሚያደርገው። የአንድ ሀገር ጠቅላይ ሚኒስትር የሚባል ማለት ነው። ምናምን ገበታ ለምናምን ነው የሚባለው፣ ለሀገር ምናምን። ግለሰቦችን ብቻ አይደለም፣ ትልቅ የመንግስት ተቋማት cash cow የሆኑ institution ኖች አሉ። እንደነ ቴሌኮሙኒኬሽን ስንት ሚሊዮን ነው የሚቀበላቸው? አሁን ቴሌኮሙኒኬሽን የመንግስትን የአብይን ጥሪ ተቀብሎ ብር መስጠት በህግ ሊያስጠይቀው ይገባ ነበር። ህግ ቢኖር specially private ም አይደለም፣ private company ም አይደለም። Private company ም ቢሆን shareholder ኦቹ መጠየቅ ይገባቸው ነበር። So አሁን የ expenditure process፣ የ budgeting process ኢትዮጵያ ውስጥ ተቀይሯል። በህግ አይደለም፣ በህገ ደንብ አይደለም፣ በክርክር አይደለም። ምንጩ ምንድን ነው? ይሄ አስተሳሰብ ምንጩ ምንድን ነው ካልክ አሁን ሁለት አመለካከቶች አሉ። ይሄ ጠቅላይ ሚኒስትር ጥሩ building እየገነባ ነው፣ ሽንት ቤት እየሰራልን ነው፣ መንገድ እየሰራልን ነው፣ ምንድን ነው ችግሩ? ምንድን ነው የምትቃወሙት? የሚሉ ሰዎች ሊኖሩ ይችላሉ። Fair የሆነ ጥያቄ ነው። ምንም ችግር የለውም። መነሳትም ያለበት ነው። ችግሩ የት ጋ ነው? አንደኛ እስቅኤል እንዳለው እነኚህ asset ኦች የሀገር asset ናቸው። የግለሰብ የአንድ ጠቅላይ ሚኒስትር አይደለም። የምትመለከተው አሁን ግን የሚሰሩት ግለሰባዊ እንድምታ አላቸው። አዎ። ሁለተኛ ማን ነው
ግን እንዲሁ ፕሮጀክቶች እኮ ቆሟል እኮ አገር። የዩኒቨርሲቲ ግንባታ የለ፣ electrification የለ፣ የ electrification እንትኖች የሉ፣ የስኳር ፋብሪካ ቆሟል። የትላልቅ አገር የምትገነባቸው ሙሉ በሙሉ ቆሟል። 6 ዓመት።
የ priority ጉዳዩ ተቀይረዋል። አሁን የትኛውም developmental የሆነ state በ big project ነው ባጀትን የሚለቁ። ትልቅ ፕሮጀክት አሁን የ Renaissance Dam ትልቁ የ expenditure platform ነበረ። ከዛ ጋር ተያይዘው ትናንሽ ኮንትራቶች አሉ። Big ፕሮጀክቶቹ basic የሆኑ service ኦች አሉ። Electricity፣ ቅድም እንዳልከው ዩኒቨርሲቲ አሁን ትምህርትን ማሳደግ ብቻ ሳይሆን ባጀትም distribution ነው በየክልሉ። እሱ መሪ ስትሆን ያንተ priority ምንድን ነው? እንደ አንድ መሪ ግለሰባዊ priority ዎች አሉ። Flashy የሆነ ፓርክ ከሆነ እዛ ላይ ነው፣ ፓርክ ላይ ነው የምታውለው ማለት ነው። ወይ ደግሞ generation ን የምታነሳ፣ generation የምታስተምር ከሆነ basic የሆኑ service፣ ኢትዮጵያ ያለችበት status፣ economic status ምንድን ነው የሚያስፈልጋት? እንዳልከው electricity፣ basic የሆኑ ነገሮች priority እሱ ከሆነ እዛ ላይ ነው ፕሮጀክቶችንም ዲዛይን የምታደርገው። እሱ ቆሟል። አሁን ያለነው priority ኢትዮጵያ ውስጥ የፓርክ ነው፣ የሽንት ቤቶች ናቸው። ለዛ ነው priority ተቀይሯል የምልህ።